Nageenyi keenya kan jaalalaa bakka jirtanitti isin haa ga'ochaa. Namoonni miseensa YouTube chaanaalii keenya hin ta'in oduu fi sagantaan nuti hojjennu yeroodhaan akka isin bira ga'uuf subscribe godhuu hin dagatinaa. Nu jajjabeessuudhaaf ammoo like, comment, share godhaa jechaa gamanumaan gara bal'ina oduu keenyaatti isin dabarsina.
ጀግናው የትግራይ ሰራዊት በቆቦ ግንባር በሚገኘው ይዞታው ላይ ጥቃት ለመፈጸም የተንቀሳቀሰውን የጠላት ኃይል በመደምሰስ ደማቅ ድል ተጎናጸፈ። ጀግናው ሰራዊታችን በወሰደው የመከላከልና የመልሶ ማጥቃት እርምጃ ከ1700 በላይ የጠላት ወታደሮችን ሙትና ቁስለኛ አድርጓል። የፋሽስቱ አብይ አህመድ ጦር የ87ኛ ክፍለ ሰራዊት አዛዥም በዘመቻው ተገድሏል። በሌላ በኩል ሰራዊታችን ለሰላም እድል ለመስጠት በሚል የወሰደውን የቦታ ማስተካከያ እርምጃ እንደ ድል በመጠቀም የኤርትራና የኢትዮጵያ ወታደሮች ጥቃት መፈጸም በመጀመራቸው የትግራይ መንግስት ተገቢው የአጸፋ እርምጃ እንዲወሰድ ትዕዛዝ ሰጥቷል። የትላንቱ ዘመቻ የትግራይ ሰራዊት ተቆጣጥሯቸው ከነበሩት የአማራና የአፋር ክልሎች በፈቃዱ መውጣቱን ተከትሎ በውጊያ አስለቀቅ ነው እያለ ሲፎክር ለነበረው የጠላት ኃይል ከጋሸናው ድል በኋላ ተገቢውን መልስ የሰጠ መሆኑም እየተገለጸ ነው። የትግራይ ሰራዊት አዲስ አበባ ደጃፍ ደብረ ብርሃን ደርሶና ጀግንነቱን አስመስክሮ ለሰላም ካለው ጽኑ ፍላጎት በመነሳት ከነሙሉ የሰውና የመሳሪያ አቅሙ ከአፋርና ከአማራ ክልሎች መልቀቁንም የዓለም አቀፍ መገናኛ ብዙሃንና ምዕራባውያን መንግስታት ሳይቀሩ የሳተላይት ምስሎችን በመጠቀም የትግራይ ሰራዊት በራሱ ፈቃድ ወደ ድንበሩ መመለሱን አረጋግጠዋል። በድል ድርቅ በተደጋጋሚ የተመታው የጠላት ስብስብ ሰሞኑን እንዳይጥ ጎሬ ከተደበቀበት ብቅ ብቅ እያለ የቀድሞ ባዶ ፉከራና ቀረርቶን በማሰማት ጀግና ጀግና ለመጫወት ሲዳዳው ሰንብቷል። ከሽለላና ከፉከራ አልፎም በቆቦ ጥሙጋ መስመር ትላንት በጀግናው ሰራዊታችን ላይ ጥቃት የፈጸመ ሲሆን ሰራዊታችን አስቀድሞ በመከላከልና ከዛም በመልሶ ማጥቃት በወሰደው እርምጃ በጠላት የደቡብ እዝ የ87ኛ ክፍለ ሰራዊት አዛዥ ኮሎኔል አብዱ አህመድን ጨምሮ ሌሎች ከፍተኛ ባለማዕረጎች የሚገኙባቸው ከ1000 በላይ ወታደሮች ሲገደሉ ከ700 በላይ ደግሞ ቆስለዋል። በመብረቃዊ ጥቃቱ ጥቂት ወታደሮችና በርካታ የጦር መሳሪያዎች በሰራዊታችን ቁጥጥር ስር የዋሉ ሲሆን ሁለት ኦራሎችም ተቃጥለዋል። የጀግናው የትግራይ ሰራዊት የመልሶ ማጥቃት እርምጃ ጠላት ዳግም ትንኮሳ እንዳይሞክር ተገቢውን ማስጠንቀቂያ የሰጠ ሲሆን የጠላት ኃይል ጀግናው ሰራዊታችን ፊት ቆሞ የመዋጋት አቅምና ሞራል እንደሌለው ማረጋገጫ መሆኑንም የትግራይ ሰራዊት ወታደራዊ ኮማንድ አስታውቋል።